ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። በዛሬው ዕለት የህዳሴው ግድብ በይፋ ተመርቋል። የምስራቅ አፍሪካ ሀገራት በተገኙበት ነው የምርቃት መርሃ ግብሩ የተከናወነው። የህዳሴው ግድብ በዛሬው ዕለት የኢትዮጵያን አጀንዳ ሆኖ በማነጋገር ላይ ይገኛል። ጉዳዩ በተለያየ መልኩ እየተነሳ ነው። ይህንን አስመልክተን ጠበቃና የህግ ባለሙያ አበራ ንጉስን መስመር ላይ አግኝቼዋለሁ። አበራ ንጉስ፣ በቅድሚያ ስለ ህዳሴው ግድብ አንዳንድ መረጃዎችን ለመለዋወጥና አስተያየቶችን ያንተንም ምልከታ ለመካፈል ያዘጋጀነውን ፕሮግራም ላይ ፈቃደኛ ሆነ በመምጣት በጣም ነው ማመሰግነው። እንደው ስለ ህዳሴው ግድብ በቅድሚያ እንደው ታሪካዊ ዳራውን እንመልከትና ይሄ ግድብ ዛሬ እንዴት ደረሰ የሚሉት ነገሮች አንዳንድ መረጃዎች እየተዛቡ እየቀረቡ ነው። ከግድቡ ጋር በተያያዘ ያለ ድርሻቸው እየዘገኑ፣ ያለ ታሪካቸው ታሪክ እየወሰዱ ግድቡን ከራሳቸው ጋር ብቻ የማገናኘት ነገርም አለና ትውልድ ደግሞ ትክክለኛውን ታሪክ መማር አለበት። አስተዋጽኦ ያደረጉት፣ ላባቸውን ጠብ እርግፍ ያደረጉት ሁሉ ሊታወሱ የሚገባ እንደሆነ ይታመናልና እስቲ ስለ ግድቡ ወደ ኋላ ሄደን ምንድን ነው ግድቡ እንዴት ተጀመረ? ያለፉትን 14 ዓመታት እንዴት ነበር የዘለቀው?
መልካም መሳይ፣ መጀመሪያ እንግዲህ በዚህ ትልቅ የባንዲራ ፕሮጀክት፣ በዚህ የኢትዮጵያ ሕዝብ አንድነቱን ጠብቆ አንድነቱን ያሳየበት፣ ከልጅ እስከ ሽማግሌዎች ከደቂቅ እስከ ሊቅ የተሳተፈበት ፕሮጀክት ላይ ምርቃት መሰረት በማድረግ ምክንያት በማድረግ አስተያየት እንድሰጥ ለሰጠኸኝ እድል በጣም ነው የማመሰግነው። እንግዲህ እንደምታውቀው ህዳሴ ግድብ የረዥም ታሪኩ ወደኋላ ተመልሰን ከ1960ዎች እና 1900 መጀመሪያዎች ጀምረህ፣ በተለይ ከኃይለ ሥላሴ ጀምረህ ወደዚህ ባለው ታሪኩ አወዛጋቢ ሊሆን ይችላል። አወዛጋቢነቱ ምንድን ነው? እገሌ ነው የጀመረው፣ እገሌ ነው የጠነሰሰው፣ እገሌ ነው ያሰበው የሚለው ነገር የራሱ የሚያከራክር ነገር ሊኖረው ይችላል። ሆኖም ግን በተለይ ግን ከጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ ህዳሴ ግድቡ እንዲሰራ የመሰረት ድንጋይ ካስቀመጡበትና ካስጀመሩት ብቻ ሳይሆን ጨርሰው ከጀመሩት ቀን ጀምሮ ግን የሚያወዛግብ አይመስለኝም። ያ ለማለት የፈለግኩት ምንድነው፣ መቼ እንደተጀመረ፣ ማን እንደጀመረው፣ ምን ታሳቢ ተደርጎ እንደተጀመረ በግልጽ በቅርብ ርቀት የምናውቀው ታሪክ ስለሆነ ነው። ስለዚህ ለአድማጮቻችንና ለእኛ ለእኔና ለአንተ ውይይት እንዲያመች ህዳሴ ግድቡ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጋር አያይዘን ብንጀምረው መልካም ይመስለኛል። እንደምታውቀው ብዙ ሰው ህዳሴ ግድብ መጋቢት 24 2004 የተጀመረ ተደርጎ የሚወሳበትና የሚነሳበት አጋጣሚ አለ። በእርግጥ በሲቪላዊ የሲቪል ወይ የ engineering ስራ ስታስበው መጋቢት 24 2004 ተጀምሮ ማለት ይቻላል። Politically ግን ህዳሴ ግድብ የተጀመረው ከዛ በፊት ከ10 እና ከ15 ዓመት በፊት ነው ባይ ነኝ። ያ ለማለት ያስደፈረኝ ምክንያት የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ህዳሴ ግድብ ለመስራት እንዲሁ ገንዘብ ብቻ በቂ እንዳልሆነ፣ ከዛ ባሻገር ከፍተኛ የሆነ የዲፕሎማሲና የፖለቲካ ስኬትን የሚጠይቅ መሆኑ በግልጽ የተረዱበትና ያን የመረዳት አቅም የነበራቸው ግዙፍ ፖለቲካዊ መሪና የሀገር መሪ ስለነበሩ ነው። እንደኔ አረዳድ ህዳሴ ግድብ የሲቪል ስራው እና የሌሎች electro mechanical ስራው እንዲጀመር መሰረት ድንጋይ ሲያስቀምጡ ጠቅላይ ሚኒስትር መለስ ዜናዊ ከዛ በፊት ከፍተኛ የሆኑ ቀጠናዊና ዓለም አቀፋዊ የዲፕሎማሲ ስራ ሰርተዋል። ስኬታማ ስራ ሰርተዋል። እንደምታውቀው በአቶ መለስ ዜናዊ ጊዜ ኢትዮጵያ የ East Africa ብቻ ሳይሆን የአፍሪካ anchor state ከሚባሉ አራትና አምስት ሀገሮች አንዷ ነበረች። ከግብፅና ከመሰል ከናይጄሪያ የሚባሉ ሀገሮች ባልተናነሰ anchor የአፍሪካ anchor state ነበረች። በአጋጣሚና በእድል የተገኘ ሳይሆን በጠቅላይ ሚኒስትር መሪነት መለስ ዜናዊ መሪነት የተሰራ ከፍተኛ የዲፕሎማሲ ስኬት ውጤት ነው ብዬ ነው የማምነው። ከዛ ጋር ተያይዞ ይህን ብቻ ሳይሆን በቀጠናዊ ሀገራቶች በተለይ እንደነ ኢጋድ የመሳሰሉ የቀጠና የ Horn Africa ወይ ደግሞ የ East Africa ድርጅቶች ላይ ከፍተኛ ስራዎች ተሰርተዋል። Nile Basin Initiation የሚባሉ ከፍተኛ የዲፕሎማሲ እና የፖለቲካ ስራዎች ሲሰሩ ቆይተዋል ብዬ ነው የማምነው። ያ ዝም ብሎ በዘፈቀደ ሲሰራ የነበረ ሳይሆን ህዳሴ ግድብ ለመስራት ካላቸው ፍላጎት ከ10 እና ከዛ በላይ በፊት ጀምረው ከፍተኛ የዲፕሎማሲ ስራ ሲሰሩ ነበር ብዬ ነው የማምነው። በፖለቲካውም ቢሆን በተለይ በሀገር ውስጥ አምባገነን እንኳን ቢሆንም በጸጥታውና ደህንነቱ ዙሪያ ከፍተኛ እና ውጤታማ ወይ ደግሞ በተነጻጻሪ ሰላም ውስጥ እንድትገኝ ሀገሪቷ እንድትገኝ አድርገዋል። ያ ደግሞ ራሱን ችሎ የኢኮኖሚ እድገትን ይዞ እንዲመጣ ተደርጓል። እንደምታውቀው ጠቅላይ ሚኒስትር መለስ ዜናዊ ብዙ ብዙ የምንላቸው መሰረታዊ የሚባሉ ስህተቶችን ልታነሳላቸው ትችላለህ እንደ መሪ። በጥንካሬም ግን የምታነሳላቸው ሰፋፊ የኢኮኖሚ፣ የፖለቲካና የዲፕሎማሲ ውጤቶች ግኝት ያላቸው መሪ ናቸው። እነዚህን የኢኮኖሚ፣ የፖለቲካና የዲፕሎማሲ ከዛ አልፎ ተርፎም ወታደራዊ ድሎችን ተከትሎ ነው እንግዲህ ህዳሴ ግድብ እንዲተከል እና እንዲጀመር ያዘዙትና የመሰረት ድንጋይ ያስቀመጡት ብዬ ነው የማምነው። በዘፈቀደ አይደለም።
ጊዜና ሁኔታ ተመርጦ ከዛ በፊት አስቻይ ሁኔታዎች ተዘርግተው ነው። በሌላ አማርኛ እንደኔ እምነት ህዳሴ ግድብ politically መለስ ዜናዊ፣ የወቅቱ ጠቅላይ ሚኒስትር መለስ ዜናዊ ጨርሰው ነው የጀመሩት። ጨርሰው ነው የጀመሩት ስል አስቻይ ሁኔታ የማይቀለበስበት የፖለቲካ፣ የዲፕሎማሲ፣ የኢኮኖሚ ስኬቶችን ካስመዘገቡ በኋላ እርግጠኛ ሆኖ የጀመሩት ነው። ስለዚህ ጀምረውታል የሚል አባባል እኔ አልቀበለውም። ጨርሰው የጀመሩት አሁንም እንዲጨረስና አሁን በዛሬዋ ቀን እንኳን እንዲመረቅ ያስቻሉት የእሳቸው አሻራ ነው። የሌላ ሰው አሻራ አለኝ የሚል ሰው ካለ ህዝቡ ከፍተኛ ተሳትፎ አድርጓል። ምክንያቱም ኢኮኖሚያዊ እድገት ብቻ የምታመጣው አይደለም፣ የህዝብ ተሳትፎን ይጠይቃል። የጸጥታና ደህንነትን ስኬት ዝም ብለህ ብቻውን አታመጣው፣ ከህዝብ ጋር ሰርተህ የምታመጣው ነው። ስለዚህ ከጠቅላይ ሚኒስትሩ ጋር ትይዩ የስኬት ባለጋራ ወይ ደግሞ የስኬት ተጋሪ ሊሆን የሚችለው ህዝቡ ነው። ከዛ ውጭ ያለው ግን እንደየ ሁኔታው በየደረጃው ሊደርሰው ይችላል። ስለዚህ በዚህ ህዳሴ ግድብ ላይ ሲነሳ ጠቅላይ ሚኒስትር መለስ ዜናዊ ቅድሚያ ብቻ ሳይሆን ትልቁ ድርሻ እንደ መሪ፣ የኢትዮጵያ ህዝብ ደግሞ እንደ ህዝብ በባለቤትነት ሊወሳ ይችላል። ከዚህ ጋር ተያይዞ የሚነሱ እንደነ ብልጽግና ያሉ እና ብልጽግናን የሚመሩት ጠቅላይ ሚኒስትር አብይ አህመድ ያ የሰው ድልን የሰው ስኬትን የመስረቅና የመውሰድ ዝንባሌዎች በጣም ሲታዩ አያለሁ። አብይ አህመድ እንዲያውም ወይ ደግሞ ብልጽግና እንደ ድርጅት፣ ጠቅላይ ሚኒስትር አብይ አህመድ ደግሞ እንደ መሪ የአፍራሽ ሚና ሲጫወት መጀመሪያ አካባቢ በመጫወታቸው አሁን ዲፕሎማሲያዊ ውድቀት ይዞ መጥቶ even የዛሬ ምርቃቱ ህዳሴ ግድብ በመጀመሪያው በጠቅላይ ሚኒስትሩ መለስ ዜናዊ በመሩት የዲፕሎማሲ ስኬት አካሄድ ተመርቆ ቢሆን ኖሮ ድምቀቱ ከዚህ እጥፍ እጥፍ ይሆን ነበር። ግን መጀመሪያ አካባቢ ብልጽግና ወይ ደግሞ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ ህዳሴ ግድብን ለማጥላላት የሄዱት መንገድ፣ ከዛ በኋላ ተከትሎ የሰሩት ፖለቲካዊ ውድቀቶችና ዲፕሎማሲያዊ ውድቀቶች ተከትሎ ህዳሴ ግድብ የሚገባውን ያህል የአፍሪካ ምልክት ሆኖ አልተከበረም። ህዝቡንም በባለቤትነት ተቀብሎት እያከበረው አይደለም አሁን ባለኝ observation። እና ጠቅለል ሲል ይሄ ግድብ፣ ህዳሴ ግድብ በዋነኛነት ከጠቅላይ ሚኒስትር መለስ ዜናዊ የአመራር ብቃት ጋር ጥንካሬ ወይ በጠንካራ side ኣቸው ከመጥቀስ አንጻር ጋር በጣም የሚገናኝ ፕሮጀክት ነው ብዬ ነው የማምነው።
ምናልባት አበራ እዚህ ጋር ሁለት ሀሳቦችን ጎን ለጎን እናድርግና እየተባለ ያለውን ነው እንግዲህ የታሪክ ሽሚያ ላይ ነው በብዛት የብልጽግና ሰዎች ያተኮሩት። አብይ አህመድን ከዚህ ግድብ ጋር ስሙ እንዲነሳ፣ አሻራው ገዝፎ እንዲታይ፣ ሰሞኑንም ያው እንባ ፊቱ ላይ ታየ ተብሎ የብልጽግና መንደር በሙሉ ነው ይህንን ጉዳይ ከፍ አድርጎ እያሳየ ያለው የአብይ እንባዎች ውጤት እንደሆነ የትኛው የትላንትናዎቹ መሪዎች ብቻ አይደለም፣ አሁን የኢትዮጵያ ሕዝብ እያደረገ ያለው አስተዋጽኦ ሁሉ የኮሰሰበትና አብይ ገዝፎ እንዲወጣ የተፈለገበት ምክንያትን ነው እያየን ያለ ነው። ታሪክ ዋናው ማለቁ ነው። ማንም ይስራው ማንም የሚልም መከራከሪያ ያመጡና ነገር ግን በጎን ደግሞ አብይ አህመድን አግዝፎ የማሳየት መጠነ ሰፊ ፕሮፓጋንዳ ነው የተያዙት። ለማንኛውም ጎን ለጎን እንየው። ዋናው መጨረስ ነው። መጀመር ምንጭ ኢትዮጵያ ውስጥ ብዙ ነገሮች ተጀምረው መንገድ ላይ ቀርተዋል። ስለዚህ በኢትዮጵያ ነባራዊ ሁኔታ በኢትዮጵያ አጠቃላይ ታሪክም ስናይ የጀመረ ብዙ አለ፣ የጨረሰ ግን የለም። ስለዚህ አብይ ነው ትልቁን ኬክ መቁረስ ያለበት ይላሉ። እንደውም ሌላም ሌላም መገለጫ እየሰጡት ነው ያለው። መጀመሪያ ባል ባል አይሆንም። ባል ማለት መጨረሻ ላይ ተሳስሮ በትዳር የሚኖር ነው። ስለዚህ መጀመሪያዎቹ እንደ አንድ ጊዜ የህይወት አጋጣሚ ሊቆጠር ይችላል እንጂ ባለቤት ሊባሉ አይችሉም የሚልም ከሌላ ነገር ጋር ማያያዣ አድርገው የሚያቀርቡም አሉ። በሌላ መንገድ ደግሞ መሰረቱ ካለቀ በኋላ አንድ ነገር የሚያልቀው መሰረቱ ላይ ነው። መሰረቱ ካለቀ በኋላ የሚቀረው ጡብ መደርደር ነው። ዝም ብሎ ፌሮ ብረቶችን መትከል ነው። ዋና መሰረቱ ነው። እኛም እንደምናውቀውም የኢንጂነሪንግ ባለሙያዎችም የሚሉት ትልቁ ስራ መሰረት መጣል ነው፣ ቁፋሮ ነው፣ installation ነው፣ utility የሚባለው ይሄ የተለያዩ infrastructure ኦች መሰረተ ልማቶችን መዘርጋት ነው። ከዛ በኋላ ድንጋይ መደርደር ነው የሚሉም አሉ። ስለዚህ መጀመር ነው ከባድ፣ መጨረስማ ስንፍና ካልሆነ ሊያልቅ ይችላል የሚል ነው። ለማንኛውም እነዚህን ሁለት ሀሳቦች እንዴት እናስታርቃቸው?
መልካም፣ እንግዲህ ብልጽግና የኢህአደግ ውላጅ ነው። የኢህአደግ ነው ውላጅ ስል political ነው። አመጣጡም ስም የቀየረ ኢህአደግ ቢሆንም በመሰረታዊ ልዩነቶች ሊኖሩ ይችላል። በተለይ የአቶ መለስ ዜናዊ ኢህአደግና ብልጽግና ማስተሳሰር የሚከብድበት አጋጣሚ አለ። ዞሮ ዞሮ ግን ይሄ ግድብ ተራ ቤት የግለሰቦች መስራት አይደለም ወይ የሆነ በሀገር ውስጥ የሚፈስ ተፋሰስን የሆነ ገድበ የሆነ ሆረዬ ወይም መለስተኛ ግድብን መስራት አይደለም። ይሄ ከፍተኛ የሆነ ጂኦፖለቲካዊ አሰላለፍን የሚጠይቅ፣ ድጋፍን የሚጠይቅ፣ ከፍተኛ የሆነ መረጋጋትን የሚጠይቅ፣ የአንድን አካባቢ anchor state መሆንን የሚጠይቅ፣ የተረጋጋ ፖለቲካ በተነጻጻሪ ነው። በተነጻጻሪ ሰላም ውስጥ መገኘት የሚጠይቅ፣ በተነጻጻሪ ፖለቲካ ኢኮኖሚያዊ አቅምን ማሳደግ የሚጠይቅ ግዙፍ ፕሮጀክት ነው። ለዛ ነው የኢትዮጵያ ሕዝብም ለኢትዮጵያ ሕዝብ ሙሉ ተሳትፎ የሚጠይቅ፣ ማስተባበርን የሚጠይቅ የባንዲራ ፕሮጀክት ነው። አሁን ይሄ ነው ያልተገነዘቡት። የህዳሴ ግድብ ባህሪም እንደ ግድብ እንደ ፕሮጀክትም የብልጽግና ሰዎች አልተረዱትም። ምክንያቱም እነሱ እዚህ አስፋልት ዳር ችግኝ ስለሚተክሉና ኮሪደር ልማት ብለው 3 በ4 የሆነ ጠባብ የእግረኛ መንገድ ስለሚሰሩ ያነጻጸሩት ያሉት ከዚህ ጋር ነው። ጫናው የማያውቁት ተሰርቶ ባለቀ ፕሮጀክት ውስጥ ስለተገኙ ነው። እነዚህ ሰዎች በነገራችን ላይ አሁን ሌላ ግድብ ጀምሩ ብትላቸው አይችሉትም። የዛን ያህል ግድብ ይቅርና መለስተኛ ግድብ ስሩ ብትላቸው አይችሉትም። እውነት ለማውራት ተሰርቶ ያለቀ፣ ትላልቁ ፈተናዎች ታልፎ ያለቀ፣ ለ10ና ለ15 ዓመት የተሰራ ስለ መሰረትን ስለመጣል የግንዛቤ እጥረት ስላላቸው በመሰረትና በመጨረስ ወይ ደግሞ ቀላል ነገሮችን የቀሩት ስራዎችን በማነጻጸር ላይ አቅመቢስ ሆነው ተገኝተዋል። በዛ ማለት በዚህ ግን እያነጻጸሩት ያሉት ይሄ የባንዲራ፣ ይሄ የሀገር ምልክትነት፣ የአንድነት ምልክት የሆነ ፕሮጀክት ስንት ሴራዎች፣ ዓለም አቀፍ ሴራዎች፣ ዓለም አቀፍ ኃይሎች አልፎ የተገነባ መሰረት የተጣለ መሆኑ እና ስራ የተሰራ መሆኑ የመገንዘብ አቅም ስላላቸው ነው። በዚህ ማለት በዚህ ግን እነሱ አሁን ያነሱት አንተን አሁን ያነሳልኝ ያለ ሴት ባሏ የሚባለው መጨረሻ ላይ ከሚያገባት ባል ነው የሚባለው የትኛው አይነት ጋብቻ ነው? የትኛው አይነት አሁን የኢትዮጵያዊ አይነት ጋብቻ፣ የወላጆቻችን አይነት ጋብቻ ነው ወይስ ሌሎች አይነት ጋብቻ ነው? የኛ የምናውቀው የወላጆች ጋብቻ የመጀመሪያ ባሏ ጋር ቆርቦ የሚኖሩ ትዳሮች አሉ እኮ። ሌላ ባል ሳያስገቡ የመጨረሻ ባላቸው የመጨረሻ የመጀመሪያ ባላቸውና የመጨረሻ የልጆቻቸው አባት ጋር ባሌ ብለውም ቆጥረው የሚኖሩ ሌላ ባል የማያስገቡ ሰዎች አሉ። ሩቅ ከተጓዙ በኋላ ይሄ ህዳሴ ግድብ እንደዛ ነው። ከመለስ ጋር መፋታት በማይችል፣ ከጠቅላይ ሚኒስትር መለስ፣ የድሮ ጠቅላይ ሚኒስትር መለስ ዜናዊ ጋር መፋታት በማይችል ደረጃ የተሳሰረ ነው። በ engineering ደረጃ እንኳ ብናየው ይሄ ህዳሴ ግድብ ጠቅላይ ሚኒስትር አብይ አህመድ ሲረከቡት የ civil engineering ስራው 82%፣ የ electro mechanical ስራው ደግሞ 60ና 40% ተሰርቶ በድምር ፕሮጀክቱ 67% ተሰርቶ ነው የተቀበላቸው። እና ከግማሽ በላይ ተሰርቶ ያለቀ ፕሮጀክት ኋላ መጥተህ ለዛውም የሀገር ምልክትነቱን፣ የአንድነት ምልክትነቱን፣ ፖለቲካው ፋይዳውን በሚሸረሽር አውዳሚና አጥፊ የሆነ ፕሮፓጋንዳ ከሰራህለት በኋላ ይሄ ግድብ ከኔ ጋር መተሳሰር አለበት ማለት ሌሎች ስራዎችን መሻማት መስራት እንደማትችል የሚያሳይ ነው። ብልጽግናዎች ሌሎች እንደዚህ ግዙፍ ይቅርና መለስተኛ የሆኑ የኢኮኖሚ success return ያላቸው ስራዎች መስራት የማይችሉ ስለሆነ የሞት ሽረት ትስስር ከዚህ ፕሮጀክት ጋር ለማስተሳሰር ራሳቸው የሚያደርጉት ጥረት አድርጌ ነው የምቆጥረው።
እንግዲህ አበራ፣ አሁን ያው የብሔራዊ ጥቅም ጉዳይ ነው፣ አባይን ጨምሮ ሌሎች ጉዳዮች፣ ምናልባትም አሁን ከግድቡ ወደ ወደቡ የሚልም አጀንዳ ከፍተዋል። እሱ ላይ ምናልባት ሌላ ጊዜ በሰፊው እንነጋገራለን። ግን እዚሁ ግድቡ ላይ እንቆይና ብልጽግና አጠቃላይ ስርዓቱ እየበሰበሰ እየተዳከመ ሁሉን ነገር ጨርሶ አሁን መንጠልጠያ አግኝቷል። መንጠልጠያው ደግሞ የአባይ ግድብ ሆኗል። በዛች ተንጠልጥሎ ለመሻገር ይፈልጋል። መሻገር ይችላል ወይ? በእንደዚህ አይነት ሁኔታስ ይሄ ግድብ ለኢትዮጵያውያን የሚሰጠውን ጥቅም ከብሔራዊ ኩራታችን ከግብጽ ጋር ከነበረን የዘመናት ፍጥጫ አንጻር በራሳችን መገንባት እንችላለን ብለን እምቢኝ የሚለው ኢትዮጵያዊ ማንነታችንን ያሳየንበት በመሆኑ ከብሔራዊ ኩራት አንጻር ከሚጠቀሰው ጥቅም ባሻገር ይሄ ግድብ አሁን ከኢትዮጵያ ካለው አጠቃላይ ቀውስ አንጻር ስፍራው ምንድን ነው የሚለውም ነገር በቅጡ አልተተነተነም። ዋናው የተፈለገው ብልጽግናችን ጊዜ የጭንቅ ጊዜ እንደምንም ተንጠልጥሎ መሻገር ነው የሚል ነው። ለማንኛውም ወደኋላም ወደፊትም እያልን የግድቡን አጠቃላይ ጠቀሜታ ከኢትዮጵያ ሕዝብ አንጻርም እያየን መግለጽ ከቻልን።
መልካም። እንግዲህ መሳይ፣ እንደምታውቀው ኢህአዴግ በኢትዮጵያ በተለይ ጠቅላይ ሚኒስትር መለስ ዜናዊ በአመራርነት እያሉ ካጠፏቸው ጥፋቶች ብዬ እኔ የማስበው የኢትዮጵያ አንድነትን የረሳ፣ የኢትዮጵያ ብሔር ብሔረሰቦችን ልዩነትና የቋንቋ ልዩነትን ማዕከል ያደረገ ሰፊ የሆነ የፕሮፓጋንዳ ስራ በመስራታቸው ነው። ወይ በእንግሊዝኛው diversity honeymoon የሚሉትን ስራ ሲሰሩ መቆየታቸው ነው። ያ በሌላ አማርኛ ህዳር 29 ስለ ልዩነታችን የምናወራበት እንጂ አንድነታችን ተረስቶ ነበር። የአንድነት ጉዳይ በጣም ስለዘነጋ ኢህአዴግ ቀጣይ ይህን ሀገር በጣም በጣም አደገኛ ሁኔታ ይገባል ተብሎ እየተነገረ እንኳ ያ ሳያስተካክሉ ህገ መንግስታዊ ቅርጽ ይዞ ረጅም ጊዜ በመቆየታችን አሁን ለደረስነው ነገር የራሱ አስተዋጽኦ አድርጓል። ሆኖም ግን ይህን በመገንዘብ በሚመስል ሁኔታ ህዳሴ ግድብ የሚባል ግዙፍ የአንድነት ኃይል ያህል በጣም በጣም የሃይማኖትን ልዩነቶች፣ የብሔር ልዩነቶችን፣ የቀለም ልዩነቶችን፣ የአካባቢ ልዩነቶችን አልፈን የኢትዮጵያ ህዝብ ሆ ብሎ የተሳተፈበት የሰንደቅ ዓላማ ፕሮጀክት ካለ ህዳሴ ግድብ ነው። በዛ ልክም ብዙ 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 ፕሮፓጋንዳዎች፣ ብዙ ሙዚቃዎች፣ ብዙ ድራማዎች፣ ብዙ መዋጮዎች ተዋጥተው የኢትዮጵያ ህዝብ ከህዳሴ አንጻር ትልቅ የጋራ ፕሮጀክትና የአንድነት ምልክት ነበረው። ይሄ የማይካድ ሀቅ ነው። ለዛ ነው ጠቅላይ ሚኒስትር መለስ ዜናዊ ከሰሩት መልካም ስራዎች ይሄ ትልቁ ስራ ነው ብዬ የማነሳው። ከኢኮኖሚ ፋይዳው ባሻገር ለኢትዮጵያ ህዝቦች አንድነት በምልክትነት ሆኖ ሊያገለግል የሚችል ፕሮጀክት ነው ብዬ ስለምናምን ነው። በዚህ እኔ ብቻ ሳይሆን ብዙ የፖለቲካ ሊቆችን ያምናሉ። ለዛ ነው መለስ ዜናዊ፣ ጠቅላይ ሚኒስትር መለስ ዜናዊ ካረፉ 13 ዓመት አድርገዋል። ህዳሴ ግድብ አሁን በተነሳ ጉዳይ ግን በተነሳ ወይ ምርቃቱ ዛሬ እንኳ ሲታሰብ መለስ ዜናዊ የሚነሱበትና የሚወስበትን ደረጃ አብይ አንድ አስረኛ እኮ አላገኝም። ምክንያቱም አብይ በዚህ ውስጥ በዚህ ፕሮጀክት የባለቤትነት ድርሻ የለውም ብለን ባናምርት እንኳን እየጎላ የመጣው ግን ከድርሻው በላይ ሊወስድ ባደረገው ጥረት የፕሮጀክት ሌባ ምልክቱ ነው። የአንድ ፕሮጀክት እንደ ሌባ ነው እየተቆጠረ ያለው። ይሄ ዝም ብሎ የተፈጠረው አይደለም። የኢትዮጵያ ሕዝብም ሁልጊዜ ይሄ ፕሮጀክት በተነሳ ቁጥር የሚያስታውሳቸው ጠቅላይ ሚኒስትር መለስ እና አንድነቱን ይዘክራል። ስለዚህ ከኢትዮጵያ ሕዝብ አንጻር ህዳሴ ግድብ ከኢኮኖሚያዊ ፋይዳ በላይ የአንድነታችን ምልክት ነው፣ የሚያስተሳስረን ምልክት ነው፣ ሆ ብለን የዘመትንበት ምልክት ነው። አሁንም ያ ፋይዳው ብልጽግና የሚፈለገውን ያህል ምልክትነቱ ይዞ እንዳይቀጥል መጀመሪያ አካባቢ የዘመተበትን ዘመቻ እንደተጠበቀ ሆኖ የጎዳውን ጉዳት በ image በድርጅቱ by the way በህዳሴ ግድብ image ላይ ትልቅ ዘመቻ በማድረጉ ብልጽግና ዓለም አቀፍ ምልክትነቱ፣ ቀጠናዊ ምልክትነቱና ለኢትዮጵያውያን ያለው ፋይዳ ቀላል በማይባል ሁኔታ ጎድቶታል። ስለዚህ ገና ስራ የሚሰራበት አሁንም ግን ምልክትነቱ ጠቀሜታ አለው። የተሰራበትን ቦታ ብሎ ከ engineering እና ከሌሎች electro mechanical እና ሌላ የኤሌክትሪክ ማመንጨት ጉዳይ የተያያዘም ቢሆንም ከዛ ባሻገር ግን ኢትዮጵያውያን ወደ አንድ አቅጣጫ ወደ አንድ ጫፍ እንድናይ የሚያደርግ ትልቅ ትልቅ ታሪካዊ ፕሮጀክት ነው። ጠቅላይ ሚኒስትር መለስ ዜናዊ በዚህ አሻራቸው ከማናቸውም ሰው በላይ እንደ መሪ ትልቅ አሻራ ያሳረፉበት፣ አሁን ያሉት የብልጽግና የድል ቀማኞቹ ደግሞ አነስተኛ አነስተኛ ድርሻ ያላቸው ብቻ ሳይሆን አፍራሽ ሚና መጫወታቸው በታሪክ ተመዝግቦ የሚገኝ ይመስለኛል።
እንግዲህ አበራ፣ ወደፊት በሰፊው በዚህ ጉዳይ ላይም ጨምሮ አብይ አህመድ በተለያዩ ፕሮጀክቶች ወደፊትም እንመጣለን ብለዋል። ቀደም ሲል ይሄ ብልጽግና ፕሮጀክቶችን መስራት ብዙም የሚችል አይደለም፣ ያው የሚሰራቸውን ፕሮጀክቶችም እያየን ነውና ወደፊት በስፋት እንነጋገርበታለን። አበራ ንጉስ፣ የህግ ባለሙያና ጠበቃ፣ እግዜር ይስጥልኝ። መልካም ቀን።
እኔም አመሰግናለሁ መሳይ።